ስለዚህ መንፈሳዊ እርጅና በጣም ከባድ። ሰው ይመላለሳል፣ ግን በህይወቱ አያድግም። በህይወቱ ምን አይልም አልኳቸው፣ አያድግም። እድሜው ወጣት ነው፣ ግን መንፈሳዊ ዓለሙ ያረጀ ሰው። እግዚአብሔር አምላክ የተባረከ ይሁን። እስኪ አሜን ነው ወይ? እስኪ ከዚህ በላይ አሜን። Okay። ሶስተኛው ነገር በትክክለኛ ስፍራ ወይም ቦታ መተከል ወይም መገኘት ነው። ይሄ በጣም በጣም ትልቅ ነገር ነው። ምክንያቱም አንዳንድ ጊዜ ሰው ያለ ቦታው ሲሆን፣ ያለ ቦታው ሲቀመጥ፣ ያለ ቦታው በሚሆንበት ሰዓት ማፍራት የሚገባውን ያህል ህይወት አያፈራም፣ ህይወት አያፈራም። ስለዚህ እግዚአብሔር አምላክ ታውቃላችሁ ብዙ ፍሬ እንድታፈሩ ሲፈልግ በትክክለኛ ቦታ ላይ እግዚአብሔር ያስቀምጣችኋል። እስኪ አሜን በሉኝ። እስኪ ከዚህ በላይ አሜን። Yes፣ በትክክለኛ ቦታ መተከል፣ በትክክለኛ ቦታ መሆን በጣም እሱ በጣም ወሳኝ ነገር ነው ወገኖች ሆይ። እግዚአብሔር አምላክ የተባረከ ይሁን። እስኪ አሜን ነው ወይ? Yes። እንግዲህ በምንኖርበት ከተማ ላይ፣ በዚች ምድር ላይ የማያድጉ ተክሎች አሉ አይደለ? ምናልባት እኛ በምንኖርበት ሀገር ላይ ኢትዮጵያ ውስጥ የሚያድጉ፣ እዚህ ሀገር ግን የማያድጉ ብዙ ነገሮች አሉ አይደል? እንደውም ብዙ ነገሮች ከኢትዮጵያ ነው የሚመጡት አይደለ? ለሀበሻው community አይደለ? ለምንድን ነው ብትሉ ያንን ተክል ወይም ያን አዝርዕት ይሄ ምድር ምን ያይለው አያፍረው። ስለዚህ ያንን አምጣችሁ ብትተክሉት እዚህ ምድር ላይ ሊያድግ አይችልም። ገብቷችኋል ወይ? ስለዚህ ብትተክሉት ቀጭቶ ቀጭቶ ነው የሚቀረው። አንዳንድ ጊዜ ሰው በትክክለኛ ስፍራ ላይ ካልተተከለ፣ በትክክለኛ ቦታ ላይ ካልተገኘ ማፍራት የሚገባውን ያህል አያፈራም። 100 ፍሬ የተጠበቀበት አንድ ማፍራት አይችልም። ትግል ይሆንበታል። ሃሌሉያ! ከኔ ጋር ናቸው? ከኔ ጋር ናቸው ወይ? እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ጌታ ነው። ኢትዮጵያ ውስጥ ታውቃላችሁ፣ ይሄ ወደ ሰሊጥ የሚባል አዝርዕት ነው የሚባል ሙቀት ይወዳል። አሁን ዳንሻ፣ ሁመራ ምናምን ስትሄዱ የሰሊጥ አገር ነው። ያንን ሰሊጥ ወስዳችሁ ወይ አዲስ አበባ አካባቢ ወይ ደቡብ አካባቢ ብትዘሩት ሊያድግ አይችልም፣ አያድግም። ምክንያቱም ስፍራው አይደለም። ስለዚህ አንድ ሰው ፍሬ እንዲያፈራ በትክክለኛ ስፍራ በትክክለኛ ቦታ መተከል መገኘት አለበት። ስለዚህ አንድ ሰው ራሱን ማየት ከሚገባው ነገር ምንድን ነው? ያለውበት ስፍራ፣ ያለውበት መንደር፣ ያለውበት ከተማ፣ ያለውበት ስራ ቦታ ትክክለኛው ነው ወይ? የማፈራ ሰው አንድ ሰው በህይወቱ ማፍራት ካልቻለ፣ ገብቷችሁ አምላችሁ አንድ ራሱን ከሚያይበትና ዙሪያውን cross check ማድረግ ካለበት አንዱ ስፍራውን ነው። በትክክለኛ ቦታ ነው ወይ ያለሁት? ከኔ ጋር ናቸው ወይ? እስኪ አሜን ነው ወይ? ኦ ሃሌሉያ። ለዚህ ጥሩ ምሳሌያችን አብርሃም ነው አይደል? አብርሃም አይታችኋል። አብርሃም ምን አይነት ሰው ነው? ጣዖት የሚያመልክ family ውስጥ መካከል የኖረ ሰው። ስለዚህ መጽሐፍ ቅዱስ ዘፍጥረት ምዕራፍ 12 እግዚአብሔር አብርሃምን መጥቶ ከዘመዶች፣ ከሰፈር፣ ከለመድከው ሁሉ ተለይተህ እኔ ወደማሳይ ስፍራ፣ እኔ ወደማሳይ ምድር ምን በለ ውጣ። ምክንያቱም አብርሃም የሚያፈራው ሲወጣ ባለበት ከተማ ላይ በዛች ምድር ላይ ቢቀመጥ፣ አባቱ በኖረበት ምድር ላይ ቢኖር ግን አብርሃም የትውልድ አባት ላይሆን ይችላል። አያችሁ፣ ከኔ ጋር ናችሁ? እግዚአብሔር አምላክ ለዘላለም የተባረከ ይሁን። ዛሬ ከማታፈሩበት ስፍራ እግዚአብሔር በኢየሱስ ስም ያውጣችሁ። ወደምታፈሩበት ምድር ሊሆን ይችላል፣ ስራ ቦታ ሊሆን ይችላል። እግዚአብሔር አምላክ በኢየሱስ በፍጥነት ያሻግራችሁ። እስቲ አሜን ነው ወይ? ስለዚህ አብርሃም ማፍራት ወደሚችልበት ስፍራ እግዚአብሔር ምን አለው? ውጣ አለው። ስትወጣ፣ እኔ ወዳየሁልህ ምድር ስትወጣ ምን እልሃለሁ አለ፣ ዘርህን እንደ ከዋክብት አበዛዋለሁ። እስቲ አሜን ነው ወይ? ክብር ለኢየሱስ ይሁን። ክብር ለኢየሱስ። ታላቅ ሕዝብ አደርግሃለሁ።
ገናና አደርግሃለሁ፣ ስምን ገና ለሌሎች ሁሉ በረከት ትሆናለህ። በምድር የሚኖሩ ህዝቦች ሁሉ በአንተ አማካኝነት ይባረካሉ። መቼ? ከማታፈራበት ስፍራ ስትወጣ። የሚገርማችሁ ምዕራፍ 11 30 ከቁጥር 1 እስከ ቁጥር 32 ነው መጽሐፉ ያለው። የመጨረሻዎቹ ሁለት ቁጥሮች ቁጥር 31 እና ቁጥር 32 እንደዚህ ይላል። ታራ ማለት የአብርሃም አባት ነው። ታራ ይላል ልጁን አብርሃምን፣ ሆራን የወለደውን የልጅ ልጁን ሎጥን እንዲሁም የአብርሃምን ሚስት ምራቱን ሶራን ይዞ ወደ ከነአን ለመሄድ ከከነዓናውያን ምድር ከምትገኘው ከኡር አብረው ወጡ። አብረው ወጡ። የት ለመሄድ? ከነአን። ከየት ወጡ? ከኡር ወጡ። የት ለመሄድ? ከነአን። አያችሁ። ስለዚህ ይሄ የአብርሃም አባት ታራ አብርሃምን ይዞ፣ አያችሁ፣ ሎጥን ይዞ፣ የአብርሃም ሚስት ሳራን ሶራን ይዞ ወጣ ነው የሚለው። ነገር ግን ከኡር ከወጡ በኋላ እዛው መጽሐፍ በዛው ቁጥር ላይ ቁጥር 31 ነገር ግን የሚል ቃል አለ። ነገር ግን አፍራሽ፣ ነገር ግን ካራን በደረሱ ጊዜ በዚያ ተቀመጡ ይላል። ይኸውላችሁ፣ ከኡር የወጣው ከነአን ለመሄድ ነው ይዟቸው የወጣ። ነገር ግን በመካከል ካራን የምትባል በንግድ ሞቅ ያለች ከተማ አለች። በዛ እያለፉ ሲያያት ወደዳት። ስለዚህ ከነአን የመግባቱን ሐሳብ ትቶ እዛው ላይ ኡር ላይ ተቀመጠ። ኡር ላይ ተቀመጠ። የሚገርማችሁ ቁጥር 27 ላይ ስለ ታራ ትውልድ ይናገራል። በ70 ዓመቱ ነው። በ70 ዓመቱ ቁጥር 26 ላይ ታራ 70 ዓመት ከሆነ በኋላ አብርሃምና ናኮር ወለደ እያለ በእነዚህ ዓመታት ነው ይህ ሰው እና አብርሃምን ይዞ የተሻገረው የወጣው። ቁጥር 32 እንደዚህ ይላል፣ ታራ 205 ዓመት ኖረ፣ በካራን ሞተ የሚል ቃል አለ። አያችሁ። ስለዚህ መሀል ላይ የሚያስቀር መንፈስ አለ። በኢየሱስ ስም ይመታ። ከ destiny የሚያስቀር መንፈስ የተመታ ይሁን። Yes፣ የሚያሰነብት መንፈስ፣ የሚያዘገይ መንፈስ። ስለዚህ ታራን አንቆ የያዘ curse አለ። አያችሁ፣ የአብርሃምን አባት መሀል ላይ ያስቀር፣ ከ destiny ያስጨነገፈው፣ ተራሱ አድርጎ የገደለው መንፈስ አለ። ስለዚህ ይህ ነገር በአብርሃም ሕይወት ላይ ሊቀጥል ነው። ስለዚህ እግዚአብሔር ምን አለ? ቀጥሎ ባለው ቁጥርና ምዕራፍ 12 እግዚአብሔር አብርሃም እንዲህ አለው፣ አገርህን ወገን የአባትህን ቤት ትተህ እኔ ወደ ማሳይህ ምድር ሂድ። ስለዚህ አብርሃም ፍሬያማ የሚሆነው ወይም ደግሞ ፍሬያማ የሆነው እግዚአብሔር ወዳየለት ምድር ስለወጣ ነው። ይህ ሁሉ ማነሳው ምንድን ነው? ስፍራ በጣም ለመንፈሳዊ ፍሬያማነት፣ እግዚአብሔር ለሰጣችሁ ሕይወት፣ በምድር ላይ ላላችሁ ቆይታ ፍሬያማ ለመሆናችሁ ትልቅ አስተዋጽኦ አለው ማለት ነው። እግዚአብሔር ይባረክ። እስኪ አሜን ነው ወይ? ጌታ መንፈስ ቅዱስ በኢየሱስ ስም ስፍራችሁን ያሳያችሁ። የምትኖሩበትን ትክክለኛው ምድር ጌታ ይግለጥላችሁ። የምትሰሩትን ትክክለኛ ስራ እግዚአብሔር ያሳያችሁ። በኢየሱስ ስም ያሳያችሁ። Yes፣ እግዚአብሔር ላየልህ ስትወጣ ማፍራት ትጀምራለህ። ክብር ለኢየሱስ ይሁን። እስኪ አሜን ነው ወይ? ክብር ለመንፈስ ቅዱስ ይሁን። ስለዚህ ቦታ በስፍራ መገኘት፣ በስፍራ መተከል በጣም ወሳኝ part ነገር ነው ማለት ነው። ጌታ ይባረክ። እስኪ አሜን ነው ወይ? ጌታ አምላክ ወደምታፈሩበት ነገር ሁሉ በኢየሱስ ስም ያውጣችሁ፣ በኢየሱስ ስም ያሻግራችሁ፣ በኢየሱስ ስም መውጣት ይሁንላችሁ፣ በኢየሱስ ስም መሻገር ይሁንላችሁ። ኦ ሃሌሉያ! እስቲ አሜን። Yes። ስለዚህ ለዛሬ እነዚህ ሶስት ነጥቦችን ያዙልኝ። የመጀመሪያው ነገር ከእግዚአብሔር ቃል ጋር ያለን የተቆራኘ ህይወት፣ ለእግዚአብሔር ቃል ያለን አክብሮት፣ ለእግዚአብሔር ቃል ያለን ጊዜ፣ አሜን፣ ለእግዚአብሔር ቃል ያለን መታዘዝ በህይወታችን ውጤታማ እንድንሆን ያደርገናል። ፍሬያማ እንድንሆን ያደርገናል።
በወንዝ ዳር እንደተተከለ ዛፍ ሁል ጊዜ ፍሬያማ እንድንሆን፣ ፍሬ እንዲገኝብን ከሚያደርገን አንደኛው እግዚአብሔር ቃል ነው። እግዚአብሔር የተባረከ ይሁን። ሁለተኛው ከመንፈሳዊ እርጅና መውጣት። መንፈሳዊ እርጅና፣ በቃ መንፈሳዊ እርጅና normal ሰው የሚያደርግ የተመታ ይሁን፣ እግዚአብሔር ይምታው። በቃ የሆነ ሰዓት የነበረ ሰው ወርዶ normal የሚያደርግ። ስለዚህ መንፈሳዊ እርጅና ውስጥ ሰው ሲገባ ከመንፈሳዊ እርጅና መውጣት አለበት። አሜን አሜን፣ ሃሌሉያ። መነቃቃት አለበት፣ መበርታት አለበት፣ መጸለይ አለበት። እግዚአብሔር የተባረከ ይሁን። አሜን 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 አሜን። Yes፣ ይሄ በጣም አስፈላጊና ወሳኝ ጉዳይ ነው ማለት ነው። የአባቴ ብሩካን፣ ከመንፈሳዊ እርጅና መውጣት፣ ከመንፈሳዊ እርጅና፣ ክብር ለኢየሱስ ይሁን። እና ሶስተኛው በትክክለኛ ስፍራ ወይም ቦታ ላይ መተከል። አያችሁ፣ በትክክለኛ ስፍራ ቦታ ላይ አለመተከል ፍሬያማ እንዳንሆን ያደርገናል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር የት ብዙ ብዙ ፍሬ እንደምታፈሩ እግዚአብሔር ያውቃል። ጌታ ይባረክ። አንዱ ሰሜን ላይ ሊያስቀምጠው ይችላል። ደቡብ ላይ ከሆነ ብዙ ፍሬ በእግዚአብሔር ዓለም ላይ፣ እግዚአብሔር መንግስት ላይ የምታፈሩት ደቡብ ላይ ጌታ ያስቀምጣል። አሜን ነው ወይ? Yes። ደቡብ ላይ ሊያፈራ የሚችል ሰው ሰሜን ላይ ብታስቀምጡ normal ሰው ሆኖ ነው ዘመኑ የሚጨርሰው፣ እድሜን የሚያስቆጥረው። ስለዚህ ክርስቲያን መጸለይ አለበት። ጌታ ሆይ፣ ትክክለኛው ስፍራዬ የት ነው? ትክክለኛው ቦታዬ የት ነው? ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ አሜን። እነዚህ ይህ የተካፈልነው የእግዚአብሔር ቃል በኢየሱስ ስም በሕይወታችሁ ላይ ያፈራል። ሃሌሉያ ያፈራል። የቃሉ መንፈስና የቃሉ ሕይወት የሆነ ነገራችሁ በኢየሱስ ስም ዛሬ ሰርቶ ያልፋል። በኢየሱስ ስም የሆነ ነገራችሁን ቀይሮ አልፏል። እንጸልያለን። እግዚአብሔር አምላክ የተባረከ ይሁን። ዤላ ዳዳ ባባ ሴፔሌ በጄሪ ሞሴ ክራዳ ባካቲያሳይ። ሃሌሉያ እግዚአብሔር አምላክ።